በመላው ዓለም የምትገኙ ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁም ሰላማችሁ ከምድር ዳርቻ እስከ ጫፍ ድረስ ሰላማችሁ ብዝት ብዝዝት ትርፍ ይበል። ሰላምን ለእናንተ ተመኘው። ራስን የመግዛት ጥቅሙ ምንድነው የሚለውን ታዲያ በዚህ መልክ ላስቃኛችሁ ወደድኩ። ሁለቱን አነጻጽሬ ራስን የመግዛት ጥቅሙ ምንድነው፣ ራስን ያለመግዛት ጉዳቱ ምንድነው የሚለውን ሁለቱን አነጻጽሬ ታላቅ የሆነ ኃይለ ቃል በመካከሉ ስላለ ይህን ላስጎበኛችሁ ወደድኩኝ። ታዲያ ለዚህ ቻናል አዲስ ከሆናችሁ subscribe እንድታደርጉ በአክብሮት ጠየቅኳችሁ። Like እና comment ለሌሎችም ያስተምራል ካላችሁ እንድታጓሯቸው በአክብሮት ጋብዝኳችሁ። ቀጥታ ወደ ፕሮግራሙ እናልፋለን። ራስን ያለመግዛት ጉዳቶቹ ምን ምንድናቸው የሚለውን በዝርዝር ልነግራችሁ ወደድኩ። በዓለም ላይ የሚሰሙ አለመግባባቶች፣ ጦርነቶች፣ ጸቦች የሰዎች ራስን ያለመግዛት ውጤቶች ናቸው። ሰው ራሱን ባልገዛ መጠን ራሱን፣ ቤተሰቡን፣ ሀገሩን ለችግር ይዳርጋል። ሰው ምንጊዜም ምንም ነገር ከወሰኑ በፊት መረጋጋትን፣ ራስን በመግዛት ቆም ብሎ ማሰብን ይጠበቅበታል። በችኮላ፣ በንዴት፣ ስሜታዊ በመሆን የተወሰኑ ውሳኔዎች ብዙ ሕይወትን ታበላሿል ወይም ያበላሻል። ቤተሰብ በትኗል፣ ትዳር አፍርሷል፣ ለማይጠቅም ጸጸት ተዳርጓል። የብዙ ሰው ሕይወት ተበላሽቷል። ራስን ባለመግዛት ውስጥ ይህ ሁሉ ይከናወናል። ራስን መግዛት በስራ ቦታ ራስን መግዛት፣ ከክፉ ንግግር ራስን መግዛት፣ በትዳር ውስጥ ራስን መግዛት፣ ችኩል ከመሆን ራስን መግዛት፣ በቶሎ ከመናደድ ራስን መግዛት፣ ከመጣላት በፊት ራስን መግዛት፣ ለመጣላት ከመቸኮል ራስን መግዛት፣ ራስን መግዛት፣ በሰው ከመፍረድ ራስን መግዛት፣ በሁሉም ነገር ላይ ራስን በመግዛት ጥቅም እንጂ ጉዳት የለውም። ራስን አለመግዛት ደስታን ሽባ ያደርጋል፣ ደስታንም ያሳጣል፣ ቤትን፣ ትዳርን፣ ሰላምን ያናጋል፣ የተረጋጋ ሕይወት እንዳይኖረን ያደርጋል። መልሰን የምናስተካክለውም ስህተት እንድንሰራ ያደርጋል። ራስን አለመግዛት ኃጢአትን እንድናበዛ፣ ጽድቅ ከጎናችን እንዲሄድ ያደርጋል። ራስን አለመግዛት ከውስጥ በተረጋጋ አእምሮ እንዳናስብ ያደርገናልና። ስለዚህ ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁም ሰላማችሁ በያላችሁበት ይብዛ። እንግዲህ ይህንን ያህል ራስን ያለመግዛት ጉዳቶችን ከተመለከትን ራስን መግዛት ጥቅሙ ምንድን ነው የሚለውን ደግሞ በመቀጠል እንመለከታለን። ራስን ያለመግዛት ጉዳቶቹ ምንድናቸው የሚለውን አስቀድሜ አሳይቻችኋለሁ። በመቀጠል እንግዲህ የምናልፈው ራስን የመግዛት ጥቅሙ ምንድነው የሚለውን በዝርዝር እንመለከታለን። አባቶች ቸኩለህ ወይም ተናደህ ምንም ነገር አትወስን ይላሉ። ራስን መግዛት በሕይወት እንድንቆይ ያደርገናልና። ፈርዖንን ከነሰራዊቱ ባህር ውስጥ ያስቀረው ራሱን ባለመግዛቱ ነው። ዮሴፍ በሰው ሀገር ንጉሥ ያደረገው በሁሉም ነገር ራሱን መግዛቱ ነው። ከንጉሥ ሚስት ሳይቀር ንጉሥ ባያቸው መጋረጃና ጨለማ የማይጋርደው ሁሉን በግልጥ የሚያይ እግዚአብሔር ያየኛል ብሎ ከዝሙት ራሱን መግዛቱ ነው ለክብርም ያበቃው። ጻድቃንን ለጽድቅ ቅዱሳንንም ለቅድስና ያበቃው ከሁሉም ነገር ራሳቸውን መግዛታቸው ነው። በሁሉም ነገር ራስን የሚገዛ ሰው ቢቆይም በመከበሩ በመደሰቱ መደሰቱ መከበሩም አይቀርም። ራሱን የሚገዛ ሰው አክብረኝ ሳይል ሰው እንዲሁ ያከብረዋል። በኖህ ዘመን የነበሩ ሰዎች ራሳቸውን ከኃጢአት ባለመግዛታቸው የተረፉት የውሃ ሲሳይ መሆን ብቻ ነው። የሎጥ ሚስትም ከሌሎችም ነገሮች ራሷን ባለመግዛቷ የጨው ሐውልት ሆና መቅረቷ ሆነ በመጨረሻም ራሷን መግዛት ያልቻሉት ሰዎች ጠፍተዋል። ታሪካቸውንም አበላሽተዋል። ራሳቸውንም የገዙ ሰዎች ብዙ ነገርን አትርፈዋል። በጎነታቸውንም እየተረክን እንኖራለን። ክፉ ክፋቱን፣ ክፉ ክፋቱ፣ በጎ በጎነቱን ይታወሳልና። ራስን መግዛት ከጸጸት ከቁጭት ያድናል። ራሱን የሚገዛ ሰው ፍሬያማ ይሆናልና። እናንተን ያስተምራል፣ ይመክራል፣ ይልቁንም ደግሞ ቀናውና በጎን ነገር ትወስዱበታላችሁ ያልኩትን ፕሮግራም እንደዚህ ባለ መልክ ይዤላችሁ ቀርቤ ነበር። እስከ ሌላው ፕሮግራም ድረስ ቸር ያቆየን። ለዚህ ቻናል አዲስ ከሆናችሁ subscribe እንድታደርጉ በአክብሮት ጠየኳችሁ። Like እና comment፣ ሀሳብ አስተያየታችሁን በ comment፣ ለሌሎችም ያስተምራል ካላችሁ ደግሞ share እንድታደርጉ በአክብሮት ጋበዝኳችሁ። እስከ ሌላው ፕሮግራም ድረስ ቸር ያቆየን።